ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ሰሞኑን የአውሮፓ ህብረት ኢትዮጵያውያንን በተመለከተ ወደ አውሮፓ ሀገራት እንዳይገቡ የቪዛ ገደብ መጣሉን የሚገልጽ መረጃ ወጥቷል። የአብይ አህመድ አገዛዝም በብራስልስ በሚገኘው ኤምባሲው አማካይነት ምላሽ ሰጥቷል። ይህ የቪዛ ገደብ ምን ማለት ነው? ከዲፕሎማሲ አንጻር እንዴት ይታያል? በሁለቱ ወገኖች መሃል በአውሮፓ ህብረትና በአብይ አህመድ አስተዳደር በኩል የተፈጠረው ችግርስ ምንድን ነው? በዚህ ዙሪያ ለመነጋገር የቀድሞ ከፍተኛ ዲፕሎማት አቶ ጥላሁን አዳሙን ጋብዘናል። አብራችሁ እንድትቆዩም ግብዣችን ነው። መልካም ጊዜ። በጣም አመሰግናለሁ አቶ ጥላሁን። እንግዲህ ግብዣዬን በአጭር ጊዜ ተቀብለህ በመምጣት ይህንን ቆይታ ለማድረግ ፈቃደኛ በመሆን በአንከር ሚዲያ ታዳሚዎች ስም ከልብ አመሰግናለሁ። እንግዲህ አንድ ርዕሰ ጉዳይ ነው ያለን። ይህም የአውሮፓ ህብረት ኢትዮጵያንን በተመለከተ አንድ የቪዛ ገደብ መጣሉ ተገልጿል። ምንድን ነው እንደው ለተመልካቾች ግልጽ እንዲሆን ይሄ የቪዛ ገደብ በተለየ ሁኔታ ኢትዮጵያን ላይ የተጣለው፣ ሌሎች ሀገራት ስለመኖራቸው በመረጃ ደረጃ አልሰማንም፣ ግን ኢትዮጵያውያን ላይ የተጣለ ገደብ ነው። እስቲ ምንድን ነው ዜናውን ለማብራራት ያህል ምን ነበረ?
ጉዳዩ ከአጠቃላይ የአውሮፓ ህብረት የስደትና የፍልሰት ፖሊሲ ጋር የተያያዘና ወቅታዊ የሀገራችን ዲፕሎማሲ እና የመንግስታዊ የሀገራዊ ሁኔታ ጋር የተያያዘ ነው በሰፊው። ምንድነው በዋናነት ላልከው ጥያቄ የአውሮፓ ህብረት ያደረገው የአውሮፓ ህብረት council የሚባለው ተቋም ነው። ይህ ማለት የአውሮፓ ህብረት አንዱ የአስፈጻሚ አካል ነው። በተለይም በፖለቲካ አቅጣጫ በፖለቲካና ሌሎች ቅድሚያ የሚሰጣቸው የአውሮፓ ህብረት ጉዳዮችን ለይቶ guidance የሚሰጥ የአስፈጻሚው የአውሮፓ ህብረት አካል ተደርጎ የሚወሰድ የአውሮፓ ህብረት የአስፈጻሚ አካል ነው። እንግዲህ ምንድነው ጉዳዩ? አንደኛው በዚህ ውሳኔ መሰረት የዲፕሎማቲክ እና የአገልግሎት ፓስፖርት የያዙ ሰዎች ክፍያ እንዲከፍሉ ይጠየቃሉ። በጣም ያልተለመደ ነው ይሄ። ዲፕሎማቲክ ፓስፖርት ስጠይቅ ክፍያ በየትኛውም ሀገር እኔ ዲፕሎማት እንጂ በኖርኩባቸው ጊዜያት አላቅም። ሁለተኛው አባል ሀገራት ቪዛ ይሄ council ኡ ያደረገው ምንድነው? አባል ሀገራት የአውሮፓ ህብረት አባል ሀገራት ቪዛ ኢትዮጵያውያን ቪዛ ለማመልከት የሚያቀርባቸው ማስረጃዎች በተመለከተ መስፈርቶችን ማሻሻል ወይም መተው አይችሉም። ማለት የአውሮፓ ህብረት አባል ሀገራት ይህንን ህግ ያው የጋራ ህግ ስለሆነ እነሱ የሚያወጡት በአውሮፓ ህብረት በኩል፣ ስለዚህ ይሄኛው ትቼዋለሁ፣ ይሄኛውን ማስረጃ ትቼዋለሁ አይችሉም እንደማለት ነው። ሌላው አባል ሀገራት multiple entry visa የሚባለው ብዙ ጊዜ እየገባ የምትወጣበት አይነት ቪዛ issue ማድረግ አይችሉም ለኢትዮጵያውያን ዜጎች ማለት ነው። የአውሮፓ council ኡ የሰጠው ምክንያት ምንድነው? የኢትዮጵያ መንግስት በዜጎችን በተለይ በህገወጥ መንገድ በህገወጥ ናቸው ያሏቸውን የአውሮፓ ህብረት ኢትዮጵያውያን ዜጎች ወደ ሀገር ቤት ለመመለስ አስፈላጊውን ያክል ትብብር አላደረገም የሚል ነው በዋናነት። እና ከኢትዮጵያ ባለስልጣናት ደግሞ
ወደ ምክንያታቸው እመጣለሁ፣ ግን አሁን ትንሽ ማብራሪያ የሚያስፈልገው ጉዳይ ስላለ ነው። ሙሉ በሙሉ ኢትዮጵያን እንዳይገቡ በማንኛውም ቪዛ የተከለከለ አይደለም፣ ገደብ ነው የተጣለው። አንዳንድ በፊት ያልተለመዱ ሂደቶችን እንዲያልፉ ተደረገ እንጂ አውሮፓ ፈጽሞ ለኢትዮጵያን ቪዛ ከለከለች የሚል ድምዳሜ የሚያሰጥ አይደለም።
አይደለም፣ ፈጽሞ እንደዛ አይደለም። ምክንያቱም ግልጽ ነው፣ statement ኡ ወጥቷል። የአውሮፓ የ council ኡ መግለጫ ወጥቷል። በጠቀስኳቸው ሶስት ጉዳዮች ላይ በተለይ በዋናነት ተግባራዊ ይሆናል። ምንድነው አካሄዱን ጥብቅ አድርገውታል። ይሄ multiple visa እንዳይገኝ አድርገውታል። ዲፕሎማቶችን ጨምሮ restrict የሚያደርግ ህግ ምንድነው የቪዛ process እንዲኖር አድርገውታል። ስለዚህ ያ ማለት ነው እንጂ በአጠቃላይ ኢትዮጵያውያን በሙሉ ወደ አውሮፓ ህብረት አባል ሀገራት እንዳይሄዱ ታግደዋል እንደማለት አይደለም፣ በመሰረታዊነት ማለት ነው። ነገር ግን እነዚህ የተቀመጡት sanction ኦች በመሰረታችን ይሄ ማዕቀብ ነው። ማዕቀብ እንደመጣል ነው። የማዕቀብ አይነት ነው። አንዱ የማዕቀብ አይነት በእንደዚህ አይነት መልኩ የሚጣል የማዕቀብ አይነት ነው። በተለይ የኢኮኖሚ ማዕቀብ ሊሆን ይችላል። Targeted የሆነ የተለያዩ አይነት የማዕቀብ አይነቶች አሉ። ቪዛ እና የቪዛ ጉዳይ አንድ ማዕቀብ ሊጣልባቸው የሚችሉ የውጭ ፖሊሲ እና የተለያዩ ፖሊሲዎች የማስፈጸሚያ tool ተደርጎ የሚወሰድ ነው በአውሮፓ ህብረት። እና እንዳልከው ሙሉ በሙሉ ዜጎች ተከልክለዋል እንደማለት አይደለም።
ጥላሁን፣ ይሄ ነገር የተለመደ ነው? ምናልባት ቀደም ሲል ያልተለመደ ነው የሚል ነገር መጥቷል። በተለይ ከዲፕሎማቶች ጋር በተያያዘ ሌሎች ሀገራት ላይ እንደዚህ አይነት እርምጃ አውሮፓ Council ወይም ህብረቱ ሲወስድ ነበረ ወይ? ኢትዮጵያስ በታሪኳ እንዲህ አይነት ገደብ ከሌሎች ሀገራት፣ የህብረት ሀገራትም ይሁን ሀገራት፣ በታሪኳ እንደዚህ አይነት ገደብ በዜጎቿ ላይ ተጥሎ ያውቃል?
አሁን ምንድነው መሳይ፣ ይህንን ገደብ ልዩ የሚያደርገው ሁለት ነገር አለ። እኔ ካየሁት ነገር አንደኛው ጅምላ ማዕቀብ ነው። የጅምላ ማዕቀብ ማለት universally ከሁሉም የኢትዮጵያውያን national ኦች፣ ምንድነው ዜጎች ላይ ነው ተግባራዊ የሚደረገው እሱ ነው። ሁለተኛው ደግሞ ገደብ የለውም። እስከዚህ ቀን ድረስ የሚባል ገደብ የለውም። ስለዚህ ምንድነው ያደረጉት? የኢትዮጵያ መንግስት የሚወስዳቸውን ቀጣይ እርምጃዎች እንግዲህ እያዩ ሊያሻሽሉ ወይም ሊጨምሩ የሚችሉበት ሁኔታ አለ ማለት ነው። ለዚህ እስከዚህ ቀን ያልተባለም ያው ገደብ የለሽ ጅምላ ሁሉንም ዜጎችን target ያደረገ ማዕቀብ ተደርጎ ነው የሚወሰደው። በአብዛኛው በጣም effective የሚባል የማዕቀብ አይነት ነው ለማለት ያስቸግራል። ምክንያቱም በአብዛኛው effective የሚባሉ ማዕቀቦች target ነው የሚያደርጉ። Target የሚያደርጉት ደግሞ ስልጣን ያለውን አካል፣ ባለስልጣናትን እና ቤተሰቦቻቸውን ነው። እንዴት እንደዚህ አይነት ነገር ተለምዷል ለምትለው፣ ለምሳሌ እኔ ዲፕሎማት በነበርኩበት ሰዓት በአሜሪካ በትራምፕ administration ዘመን እንደዚሁ ተመሳሳይ የ deportation ሂደቶች ተጀምረው ነበረ። የተለያዩ ሀገራት፣ ኢትዮጵያ ላይ ብቻ ሳይሆን ሁሉም ሀገራት ላይ፣ በተለይ ከአፍሪካ፣ ላቲን አሜሪካ አካባቢ የሚመጡ ዜጎችን በተመለከተ ማለት ነው። ስለዚህ በዚያ ጊዜ ያደረጉት ምንድነው? አንድ ማስፈራሪያ አንዱ ያስቀመጡት ምንድነው? ሀገራትን በሶስት ረድፍ ለዩ። Cooperate የሚያደርግ፣ cooperate የማያደርግ እና በተወሰነ ደረጃ cooperate የሚያደርግ፣ የሚተባበር በማለት ማለት ነው። የማይተባበሩ ሀገራትን ምን ብለው ማስፈራሪያ አቅርበው ነበረ? መሪዎቻቸውንና ልጆቻቸውን፣ ሌሎችን ቤተሰቦቻቸውን፣ የመሪዎችን ቤተሰብ በሚመለከት ወደ አሜሪካ እንዳይገቡ የተለያየ የቪዛ restriction እና ቅጣቶችን እንቀጣቸዋለን ወይም ማዕቀብ እንጥላለን የሚል ማስፈራሪያ ተደርጎ ነበረ። ስለዚህ እንደዚህ አይነት ነገር ሊደረግ ይችላል። ነገር ግን በጣም effectively የመሆን እድሉ በጣም በጅምላ ሰዎች ላይ፣ በአጠቃላይ ዜጎች ላይ ሲሆን ከሰብአዊ መብት አኳያ፣ ከተለያዩ ከ effectiveness ኡ አኳያ ራሱ ብዙ ችግር የሚያመጣ ነው። ምክንያቱም አንዳንድ መንግስታት እንደዚህ በህዝብ ላይ የሚጣልን ጫና በጸጋ ሊቀበሉ ይችላሉ። በጣም autocratic የሆነ leadership ከሆነ እነሱን የሚያማቸው በተለይ በ leader ኦችን target ያደረገ targeted የሆነ ማዕቀብ ሲሆን ነው በደንብ በቶሎ ተፈጻሚ ሊሆን የሚችለው እና ከዚያ አኳያ ነው መታየት ያለበት ብዬ የማስበው።
ምናልባት ያነሳው ጥያቄ አለ። የኢትዮጵያ በታሪኳ እንዲህ አይነት ገደቦች የተጣለባት ጊዜ ነበር ወይ የሚለው አንድ ላይ ከሚቀጥለው ጥያቄ ጋር መመለስ ይቻላል። እንግዲህ የተቀመጠው ምክንያት አለ። ምክንያቱ በዋናነት የአብይ አህመድ አስተዳደር አልተባበርም አለ ነው፣ ወይም ደግሞ ትብብሩ በቂ አይደለም ነው። እዛ የሚገኙ ወደ ኢትዮጵያ መመለስ ያለባቸው ኢትዮጵያውያን ዜጎችን ለመመለስ በሚደረገው ጥረት ውስጥ የአብይ አህመድ አስተዳደር ወይ አልተባበረም አሊያም ትብብሩ በቂ አይደለም የሚል ምክንያት ነው የተሰጠው። እንዲህ አይነት ነገር አለ። ሌላው ላጠፋው ወይም ደግሞ ሌላው አልመለስም ላለው በህጋዊ መንገድ የሚሆን በሌላ መንገድ የሚሄዱ ዜጎች ላይ ገደብ መጣል እንደው ትክክለኛ አሰራር ነው?
መሳይ፣ በእኔ በኩል ዜጎችን በሙሉ በጅምላ target አድርጎ ዜጎችን የማዕቀብ ኢላማ ማድረግ ትክክለኛ አሰራር አይደለም፣ በመሰረቱ ማለት ነው። በተለይ ከአውሮፓ ህብረት የሰብአዊ መብት ድንጋጌዎች እና ሰነዶች ጋር ጭምር የሚጋጭ ነው የሚሆነው። ነገር ግን እንደሚታወቀው የአውሮፓ ህብረት ከፍተኛ የሆነ በተለይ ከቅርብ ጊዜ ወዲህ ይሄ nationalism ኡ እያደገ ከመምጣቱ ጋር ተያይዞ ከ integration፣ እነዚህ ከውጭ ሀገር የሚመጡ ዜጎችን integrate ከማድረግ፣ ከ cultural dynamics ኡ፣ ከምንድነው Demography አኳያ ወዘተ የሚነሱ በዛም ብዙ ጥያቄዎች አሏቸው nationalist ኦቹ። በተለይ በምዕራብ ዓለማት ላይ እየጨመረ የመጣው nationalism ጋር ተያይዞ ይሄ ጸረ የውጭ ዜጋ የሆነ tendency እየመጣ ነው። ምንድነው ትብብሩን በሚመለከት ላነሳው ጥያቄ መጀመሪያ አልተባበረም ወይም ተባብሯል ወዘተ የምትለው ምን የትብብር ማዕቀፍ አለ ወደሚል ጥያቄ ያስመጣናል። እና በዚህ በኩል ምንድነው አሁን የነበረው እና ያለው በ2018 አካባቢ በፈረንጆች ይመስለኛል ጀምሮ council ኡ አንድ procedure adopt አድርጓል። Procedure ኡ ምንድነው? ህገ ወጥ ናቸው ወይም irregular ጭምር ነው የሚሏቸው። አውሮፓ ህብረት በመሰረቱ የአውሮፓ ህብረት ሀገራት ህገወጥ ስደተኞች ብቻ ሳይሆን የሚሏቸው irregular በሆነ መንገድ የገቡ ስደተኞች ነው። በጣም በመደበኛው ሳይሆን ባልሆነ መንገድ የገቡትን ጭምር ማንኛው በጣም ሰፋ ባለ መንገድ እንደዚህ አይነት እንትን አላቸው እና በዚያ ጊዜ procedure adopt አድርጎ ነበር። ያንን procedure ከኢትዮጵያ መንግስት ጋር ተፈራርሟል። Procedure ኡ ምንድነው? ኢትዮጵያውያንን የኢትዮጵያ ምንድነው እንደዚህ ቅድም ባልኩ ህገወጥ ናቸው ወይም በህጋዊ መንገድ ያሉ ሰዎች አይደሉም የሚባሉ ኢትዮጵያውያንን ወደ አገራቸው የመመለስ የስምምነት አድርጎታል council ኡ ከኢትዮጵያ ጋር ተፈራርሞ ማለት ነው። ኤምባሲውን ባወጣው መግለጫ ላይ ተጠቅሷል ይሄ ነገር። እሱ ስምምነት ያው እንግዲህ በዓለም አቀፍ ደረጃ binding የሚባል ስምምነት አይደለም። ነገር ግን ያንን መሰረት አድርገው ነው አሁን ከዛ በኋላ joint working group የሚባል የ technical ኮሚቴ ወዘተ ስብሰባዎች በቀጣይነት ሲካሄዱ ነበረ፣ እየተካሄዱ ነበር እስከ ቅርብ ጊዜ ድረስ። ኢትዮጵያውያንም ሊመለሱ የቻሉ ኢትዮጵያውያንም አሉ በዚሁ ሂደት ውስጥ። ነገር ግን ይሄ የምታደርጉት ነገር በተለይ ከቅርብ ጊዜ ወዲህ በቂ አይደለም፣ ለምንሰጣችሁ ጥያቄዎችም በቂ ምላሽ አልሰጣችሁም፣ responsive አይደላችሁም፣ የኢትዮጵያ መንግስት responsive አይደለም የሚል እንትን ነው ያቀረቡት እና ያንን ጥሳችኋል እንደማለት ነው። ከዚያ አኳያ በቂ የሆነ ትብብር አላደረጋችሁም፣ ዜጎችንም በሚገባው ደረጃ ልትመልሱ አልቻላችሁም የሚል ኩርፊያ።
ምናልባት ስምምነቱ ምን እንደሆነ በግልጽ ይታወቅ ነበር ወይ? ምክንያቱም የአብይ አስተዳደር ዜጎቹን ተቀብሎ ወደ ሀገር በሚያስገባበት ጊዜ የሆነ የሚሰጥ እርዳታ ወይም ገንዘብ ሊኖር ይችላል። እነሱ ዝም ብሎ መቼም ከአብይ አስተዳደር ጋር እንዲህ አይነት ስምምነት ሲፈጽሙ ያለ ገንዘብ ድጋፍ የሚያደርጉ አይመስልምና ምናልባት ከገንዘብ ጋር የተያያዘ የጎደለ ነገር ኖሮ ነው አብይ ወይስ ዜጎች ያለ ፈቃዳቸው መመለስ የለባቸውም በሚል አብይ ሰብአዊነት ተቆርቋሪ ሆኖ ነው? ከምን ምክንያት ነው ትብብሩ በቂ አይደለም የተባለው? ከአብይ በኩል ምን ጎሎባቸው ነው አውሮፓ ህብረት? ምናልባት ከዚህ አንጻር የሚታወቅ ነገር አለ?
እንግዲህ ከዚህ አኳያ ብዙ ነገር ማንሳት ይቻላል። አንደኛው ምንድነው? በመሰረታዊነት የኢትዮጵያ መንግስት ለዜጎቹ ያለው ትኩረት ምን ያክል ነው? በወሬ ደረጃ የዜጋ ዲፕሎማሲ፣ የዜጋ ተኮር ዲፕሎማሲ ወዘተ እየተባለ ይወራ ነበረ። ነገር ግን በተግባራዊነት ሲታይ ለዜጎች የሚሰጠውን የክብርና ቦታ ማለት ነው። ለነሱ እንደዚህ አይነት አጀንዳዎች በእውነቱ በጣም ቆርቁረውት አሳስበውት ይነሳሉ፣ የኢትዮጵያ መንግስት ያሳስበዋሉ የሚለው ሁሉ አሁን ለኔ ጥያቄ ነው። ምክንያቱም ያሳስበዋል የሚል እምነት የለኝም ለዜጎች ካለው ከምናየው ክብር አኳያ ማለት ነው። ሰብአዊ መብትም ለዜጎችም የሚሰጠው ክብር እጅግ በጣም ያነሰ ነው። ሌላው የአውሮፓ ህብረት technical ድጋፍ ያደርጋል። በእንደዚህ በሚመለሱበት ጊዜ የኢትዮጵያ መንግስት አይደለም ዝም ብሎ ሁሉን ተነስቶ ይዞ የሚመጣው ዜጎችን አምጥቶ፣ ነገር ግን የተለያዩ የ technical ድጋፎች አሉ፣ ፓኬጆች አሉ። በነገራችን ላይ የአውሮፓ ህብረት የ migration እና የዚህ የ refugee ጉዳይ እጅግ በጣም ስለሚያሳስበው በጣም comprehensive የሆነ approach ነው እየተከተለ ያለው። ምንድነው ከዚህ በፊት የተለያዩ initiative ኦች ነበሩ መሳይ። የካርቱም initiative የሚባል አለ። ይሄ migration management ጋር ከ trafficking ጋር ወዘተ አያይዘው የሚያነሱት የአውሮፓ ህብረትና IOM የ joint የጋራ initiative ነበረ። እኔ የማውቀው የሌላው ደግሞ ሌላ better ምንድነው better migration management የሚባል ፕሮግራም ሁሉ ነበረ እና የ Horn of Africa initiative የሚባል ፕሮግራም በጀርመን ምንድነው በ World Bank፣ በአፍሪካ Development Bank እና በጀርመን ጭምር ያሉበት initiative፣ ይሄ regional initiative ነበረ። ከዚያ ባለፈ bilaterally ጭምር ነው negotiate የሚያደርጉት። አሁን ይሄኛው bilaterally በተለይ ይሄ multilateral platform ኡ effective ሊሆን አልቻለም።
Approach ኡ የነበረው basically በጣም recommend የሚደረገው እንደዚህ አይነት punitive የሆነ ዜጎችንም ለጉዳት የሚያጋልጥ አይነት እርምጃ ከመውሰድ ይልቅ የሚሆነው root cause ኡ ምንድነው፣ የ migration ኑ የ refugee root cause ምንድነው ብሎ ያን identify አድርጎ እዚያ ላይ invest ማድረግ ነው። አውሮፓ ህብረትም ያን support እንዲያደርግ፣ ሀገራትንም ድጋፍ እንዲያደርግ ወዘተ ነበር። ነገር ግን አሁን ስታየው የ refugee ው የ migrant ኡ ወዘተ ዋና ምክንያት በተለይ ከኢትዮጵያ context በተለይ በዚህ ወቅት ፖለቲካ ነው። እንደሚታወቀው ፖለቲካውም ተበለሻሽቷል። ኢኮኖሚው በጣም ወድቋል። ለዜጎቹ መንቀሳቀስ አይችሉም ከቦታ ቦታ። ከዛ አኳያ ሰው በስደት ላይ ነው። እዛም ያለው ሀገር ውስጥም ያለው ህዝብ እኮ ልቡ ተሰዷል። በአብዛኛው ማለት ብዙ ሰው፣ በአብዛኛው አይደለም፣ ብዙ ሰው በጣም መውጫ አጥቶ ጭንቅ ውጦት ያለ ህዝብ አለ። መውጫ ባገኘው ቀዳዳ ሁሉ ይወጣል፣ እየወጣ ነው። እንደምናየው ባህር ላይ ሁሉ እያለቁ ያሉ ዜጎቻችን አሉ። ስለዚህ basically የአውሮፓ ህብረት መውሰድ የሚችለውና በጣም effective ሊሆን የሚችለው ምንድን ነበረ? ከዲሞክራሲ ከፖለቲካ አኳያ ወዘተ ያለውን root cause ኡን ማድረቅ ነው። እሱን ደግሞ administration የሚያሳየውን authoritarianism እና repressive ተግባራትን መኮነን፣ ማዕቀብ መጣል፣ target የሆነ ማዕቀብ በመሪዎች እና በሌሎች ውሳኔ ሰጪ አካላት ላይ ማዕቀብ መጣል ወዘተ የመሳሰሉትን ፓኬጆች ጨምሮ ማከናወን ነበረበት። ይሁን እንጂ ይህንን አላደረገም። ያደረገው ያው እንዳለ ዜጎችን ጨምሮ ሰለባ የሚያደርግ አካሄድ ነው የተከተለው። እኔ ይሄ ነገር effective ይሆናል ብዬ አላምንም። ምክንያቱም የኢትዮጵያ መንግስትም ዜጎች ላይ ብዙ የሚያሳስበው ነው ብዬ አልገምትም። መግለጫዎች ቢወጡም እንኳ በውጭ ጉዳይ ሚኒስቴር እና በኤምባሲዎች በኩል።
ምናልባት ጥላሁን፣ የአብይ አህመድ አገዛዝ ከገጠመው ከፍተኛ የውጭ ምንዛሪ እጥረት፣ ከፍተኛ ገንዘብ እንደው ጠኔ ነው የሚባለው፣ በጣም ችጋር ገብቷል አብይ መንግስት ውስጥ። ስለዚህ ገንዘብ በምንም በምንም ለማግኘት ከፍተኛ እንቅስቃሴ እያደረገ ያለ አገዛዝ ነው። እንግዲህ የተለመደውን ነገር ትቶ ትንሽ ድጎማ አይደለም፣ በደንብ ጠቀም ያለ ገንዘብ ይሰጠኝ አይነት ፍላጎት አድሮበት ይሆን? እነዚህ ምናልባት የተስማማውን ስምምነት ለመተግበር በቂ የሆነ ፍላጎት ያላሳየው የሚልም ነገር ይነሳል። ምክንያቱም ስደተኞችን ማለት ኢትዮጵያውያንን በጣም ችግር ላይ ነው ያሉት፣ ብንለቃቸው እኮ ያጥለቀልቃሉ የሚል እንደ ቀልድም እየተደረገ በብልጽግና መንደር በራሱ በአብይ ጭምር ይነገራል። አውሮፓዎችን ለማስደንገጥ ኢትዮጵያውያኖችን እኔ ይዣቸው እንጂ ልክ እንደ ደህና ነገር፣ ልክ መልካም ነገር እንደሚያደርግ ነገር ይህንን ነገር ሲናገር የነበረበትንም ወቅት እናስታውሳለን። ከነሱ ገንዘብ ለማግኘት ዜጎቹን እንደ መያዣ፣ የራሱን የገዛ ዜጎቹን እንደ ምንድነው ሰብአዊ ጋሻ እየተጠቀመ እንዳለ በብዙ ነገሮች አይተናል። ለምሳሌ ከሳውዲ አረቢያ የሚመጡትን ዜጎች እንመልከት። ፖለቲካ ሰርቶበታል። ዜጎችን እንዲመለሱ ፍላጎት አለኝ የሚል ፕሮፓጋንዳ እንዲሰራ አድርጓል። ግን ከፍተኛ የሆነ ገንዘብ ተቀብሏል። ከፍተኛ የሆነ ገንዘብ ለመመለሻም ለሌሎች ነገሮችም። ስለዚህ ምናልባት ከገንዘብ እጥረት አንጻር ይሆን ነገሮችን አብይ እያየ ያለበት መንገድ?
እሱ አንድ factor ሊሆን ይችላል። መሳይ፣ ምንድነው እንዳልከው የ migration ጉዳይ ያው እንግዲህ ጠቅላይ ሚኒስትሩ በሌላ መድረኮች ላይ ሲናገሩ እንደሰማነው እናንተንም እናጥለቀልቃችኋለን በማለት የ migration ን እና ምንድነው ስደትን እንደ ማስፈራሪያ የመጠቀም እንትናቸውን አይተናል። በግልጽ የተናገሩት ነው። አሁን statement ኡ ከተለያየ ቦታ ማግኘት ይቻላል። ስለዚህ እሱ አንድ ነገር ነው። እሱ አንድ ነገር ነው። ምንድነው እሱ የሚያሳየው ምንድነው? አውሮፓ ህብረቶችን በዚህ በስደቱ በምኑ በዜጎች እና ያው ኢትዮጵያ የምንጭም ናት፣ transit country ም ናት፣ የስደተኝነት ማለት ነው። ከተለያየ ከሶማሊያም ከተለያየ ቦታ የሚመጣ በዚያ የሚያልፍ ስደት እንትን አለ። ስለዚህ እሱን ለቀን እናንተንም እናጥለቀልቃችኋለን ብትረዱን ይሻላል ወዘተ። ይቺ የ diplomatic tactic ተደርጋ ብዙ ጊዜ ስትተገበር ማለት ስትጠቀስ ይታያል። Basically እሱም ራሱ አንድ ደንታ ቢስነት ነው ለዜጎችና ለስደት። ስደትን manage ማድረግ እና ለዜጎች አማራጭ በመፍጠር ተስፋቸውን ማለምለም በሀገር ውስጥ ሲያቅትህ እና እንደዚህ አይነት እንትን ውስጥ ትገባለህ፣ ልክ ውስጥ ትገባለህ ከሌሎች ጋር። ነገር ግን አውሮፓ ህብረት ይሄ ቢያሳስበውም እንኳ፣ የስደተኛው እንትን ቢያሳስበውም እንኳ በእንደዚህ አይነት ማስፈራሪያ ሊስፈራራ የሚችል ምንድነው ተቋም አይደለም። እንደውም የተሻለ ምልህ tools አሉት እኮ፣ ፖሊሲ ማስፈጸሚያ መሳሪያዎች አሉት። እነሱን በአግባቡ መጠቀም የሚችል ተቋም ነው። እንደውም በጣም በአውሮፓ ህብረት በኩል አሁን እየተባለ ያለው በተለያየ እኛ የምናውቀው በጣም ቸልተኝነት አለ። ኢትዮጵያ ላይ የሚወስዳቸው እርምጃዎች በተለይ ከቅርብ ጊዜ ወዲህ በጣም የተለሳለሱ እየሆኑ ነው። አባል ሀገራትም አንዳንድ ሀገራት በጣም እንትን ብለዋል። ምንድነው የሚጠበቀውን ያክል ጫና እያደረጉም አይደለም። ችግሩ የፖለቲካ ነው። ችግሩ የሰብአዊ መብት ጥሰት ነው። ችግሩ የኢኮኖሚ ነው። ገብተዋል። እሱን ለማድረግ ይህ ነው የሚባል የፖሊሲ አቅጣጫ እንዲያመጣ መንግስቱ ላይ target አደረገ sanction እና ሌሎች እርምጃዎችን አይወስዱም። ግን በመንግስት በኩል እንደዛ አይነት አማራጮች በትክክል የ resource ፍለጋ ጉዳይ አንድ መሰረታዊ ጉዳይ እንደሆነ ይገባኛል፣ አውቃለሁ። ነገር ግን ይሄ የሚያሳየው ምን መሰለ መሳይ፣ አጠቃላይ የአውሮፓ ህብረትና የኢትዮጵያ ትብብር የቀነሰ መሆኑን ነው የሚያሳየው። አሁን በተለይ ማለት ነው በጣም ትብብሩ በጣም በ statement ኡ እንደተገለጸው የወጣለት ጠንካራ strong ወዘተ እያሉ መንግስት ቢጠቅሰውም እንኳ አውሮፓ ህብረት በእንደዛ አያየውም። እንደዛ እንደማያየው ነው። በኢትዮጵያ መንግስት በኩል እንደዛ አይነት ነገር ሊያየው ይችላል። ጠንካራ ነው ምናምን ሊል ይችላል። በተለይ ካለው አኳያ ያው ከሚሰራው እንትን አኳያ ከዚህ በላይ ላይጠብቅ ይችላል። እምልህ እዚያ ካለው በተለይ መሬት ላይ ካለው በጣም ብዙ ክፉ ነገር አኳያ ከዚህ የበለጠ ትብብር ላይጠብቅ ይችላል። ስለዚህ strong ነው ተብሎ ሊወስደው ይችላል። ነገር ግን የአውሮፓ ህብረት በዚያ መልኩ አላየውም። ይሄው ወደ sanction ገባ፣ ወደ ማዕቀብ እየገባ ነው። የኢትዮጵያ መንግስት እንደሆነ በመሰረቱ እንደው ይሄን ውሳኔ ሲወስኑ የአውሮፓ ህብረት በእኔ በኩል አንደኛ የኢትዮጵያ መንግስት ዜጎች የመቆጣጠር ይቅርና አካባቢውን የመቆጣጠር እንኳ ምንድነው ብቃትና ፍላጎትም ብቃትም የለውም አይደል እንዴ? እንደምናየው የትኛው ቦታ ላይ ነው የኢትዮጵያ መንግስት ተግባራዊ እንቅስቃሴ አድርጎ አገር ውስጥ የስደተኝነትን ሂደት የሚያስቀረው? አይደለም ስደተኝነትን ዜጎችን እኮ ደህንነታቸውን እዚሁ አዲስ አበባ ስር መጠበቅ ያልቻለ አይነት መንግስት ነው ያለው አሁን። ስለዚህ አገሩን የሚቆጣጠር አይደለም ስደተኝነትንም ሊቆጣጠር አይችልም። እሱ አሳሳቢ ነው። ስለዚህ ወደ ማዕቀብ መሄድ አለባቸው አውሮፓ ህብረቶች። አሳሳቢ ነገር ነዋ። ገባ? አሁን የሄደውን መመለስ ነው በቃ እንግዲህ እነሱ የያዙት አማራጭ ማለት ነው። Border ኡንም control አያደርግም። ሌላው pro citizen የሆነ የዜጋ ተኮር የሆነ ፖሊሲ ያስፈልጋል። እንደዚህ ለማድረግ ከታች ጀምሮ በእያንዳንዱ ፖሊሲ ላይ የዜጋ ተኮር ፖሊሲ የ domestic policy ጭምር ያስፈልጋል። ሌላው የሀገር ውስጥ stability ው ነው። የሀገር ውስጥ stability ው ነው እንግዲህ አንዱ factor አሁን የሚሆነው። እሱ ላይ ለማምጣት peace እና stability የሰላምና የመረጋጋት ለማምጣት እየተወሰደ ያለው እርምጃ በተቃራኒ ነው። በተቃራኒ የኋልዮሽ መንገድ ነው እየሄድን ያለ ነው አይደል? እንዲህ አሁን ኢትዮጵያ ውስጥ። ስለዚህ እሱ እስካልመጣ ድረስ ይሄ ነገር ሊደርቅ አይችልም። ይሄው ጦርነት ነው የሚታወጀው የሚደሰቀው። ጦርነቱን እንፈተዋለን የሚል በጣም practical tangible የሆነ incentive አይሰጥም። ለምንድን ነው concern ላነሳው ለሚያነሱ የማህበረሰብ ክፍሎችም ያንን ተከትሎ ለተደራጁ elite ኦችም ማለት ነው። ስለዚህ እነዚህ መሰረታዊ ጉዳዮች ከመሬት ላይ ያሉ ጉዳዮች እስካሉ ድረስ ግንኙነቱ በሻከረ መንገድ ሊቀጥል ይችላል። አውሮፓ ህብረትም በቃ ያለው ብቸኛው አማራጭ defensive የመሆን ይሄና deter የማድረግ ዜጎችን ገብተዋል። አሁን እኮ ዜጎችን ጭምር ነው deter የማስፈራራት እርምጃ ነው ይሄ ማዕቀቡ እኮ መንግስቱን ሳይሆን ዜጎችንም ማስፈራራት ነው፣ ዜጎች እንዳይመጡ። ምክንያቱም መንግስት መሬቱን ስለማይቆጣጠረው ዜጎች መምጣታቸው ይቀራል። ስለዚህ እነሱንም ቢሆን በመቅጣትና በማስፈራራት deter እናድርግ፣ እዚህ ያለውን ስንሰድ ሌላ ሰው አይመጣም የሚል አይነት approach የተከተሉ ነው የሚመስለኝ መሳይ።
ጥላሁን፣ ምናልባት የአውሮፓ ህብረት የወሰደው እርምጃ ምርጫ ከማጣት ሌሎች እርምጃዎችን መውሰድ አይችልም ወይ? ይህንን ነገር የአብይ አህመድን አገዛዝ እጅ ለመጠምዘዝ ከዚህ የተሻለ፣ ምክንያቱም የሌሎች መብቶች የሌሎች ህጋዊ የሆኑ በራሳቸው ጊዜ ፍቃድ ኖሯቸው የመሄድ መብት ኖሯቸው የሚሄዱ ዜጎችንም ገደብ እንዲጣልባቸው መደረጉ ትክክለኛ አይደለም የሚልም ወገኖች አሉ። በሌላ በኩል የፖለቲካ መከፋትም ሊሆን ይችላል። የአውሮፓ ህብረት በኢትዮጵያ በሚካሄዱ እንቅስቃሴዎች ደስተኛ አይደለም። ወደ ለየለት እጅ ጥምዘዛ ውስጥ የማይገባው ድንገት ሸብረክ ቢል የበለጠ የስደተኞች ጎርፍ ያጥለቀልቀናል ብለው ሰግቶ፣ ለራሳቸው ሰግቶ ነው፣ ለኢትዮጵያ አስበው አይደለም። ከዛ አንጻር አብይ አህመድ ላይ እንደው ጠንከር ያለ ማዕቀብ ለማሳረፍ የቻሉበት ሁኔታ የለም። ስለዚህ ፈራ ተባ እያሉ ነው ያሉት። ግን ቀደም ሲል አንተ እንደገለጽከው እንደው ምንጩን የማድረቅ ስራ ላይ እየሰሩ አይደለም። የኢትዮጵያ ስደት ምንጩ ምንድን ነው?
የሚለው ነገር ላይ እውነት ለመናገር አንዳችም የሆነ መፍትሄ እያበጁ አይደለም። ይልቅስ አምባገነኖችን እያፋፉ እነሱን እያባበሉ ያለበት ሁኔታ ለኢትዮጵያን የበለጠ ቀውስ ሆኗል። IOM በተከታታይ የሚያወጣቸውን ሪፖርቶች እያየው ነው። አንዳንዶቹ ዜጎች ሁለት ሶስት ጊዜ የተመለሱ ናቸው። ለዛውም ከየመን፣ ጦርነት ከሚያምሳት ከበጣጠቃት የመን ተመልሰው አገር ቤት ከገቡ በኋላ ተመልሰው በዛው በአደገኛ መስመር ላይ ስደት ይወጣሉ። ምን ቢሆኑ ሀገራቸው፣ ምን ቢፈጠር ነው፣ ምን ገጥሟቸው ነው ብለው ነው እየጠየቁ ያሉት። ስለዚህ አውሮፓ ህብረትም ሆነ እና አሜሪካ፣ ምዕራባውያን ይህን ችግር አያውቁትም። ኢትዮጵያን የገጠማቸውን በገዛ መንግስታቸው እንደሚገደሉ እንደሚሰደዱ እያወቁ ምንጩን ከማድረግ ይልቅ እንደው ቁስል የማጠብ ነገር ነው ወደ የገቡበትና ቁስሉን ማከም ላይ ምን ነው ፈራ ተባሉ የሚለውን ነገር እንደው ማወቅ ይቻል ይሆን?
ነጥቡ እሱ ነው መሳይ፣ ምንድነው እንዳልከው ነው። በቃ ምንም አሁን ይሄ ቁስሉ ለማድረቅ ተብሎ ከዚህ በፊት የተጀመሩ በጣም በፊት ጀምሮ፣ ያው ስደተኝነት አሁን አይደለም የተጀመረው፣ ግን አሁን እየተባባሰ ቢመጣም ማለት ነው፣ የተጀመሩ initiative ኦች ውጤት ሊያመጡላቸው አልቻሉም። ውጤት ሊያመጡላቸው አልቻሉም። የእርምጃዎች መውሰድ የነበረባቸው እርምጃዎች ግልጽ ናቸው። በተለይ ከፖለቲካ sanction targeted የሆነ ማዕቀብ በመሪዎች ውሳኔ ሰጪ authority ያላቸው አገር ሰዎች ጋር እና ከነሱ ጋር ከቤተሰቦቻቸው ጋር በተያያዘ የሚሰጥ ማዕቀብ ቢኖር፣ ገብተዋል። እንደዚህ አይነት ነገሮች በቀላሉ effective ይሆናሉ። ነገር ግን አሁን በመንግስት በአንድ በኩል በመንግስትም ተስፋ የመቁረጥ ነገር፣ መንግስት አገሩን ሳይቆጣጠርና ዜጋውን እንዴት አድርጎ ነው የኢትዮጵያ መንግስት አሁን ልቆጣጠረውስ ቢል እንዴት ነው የሚያደርገው? የኢትዮጵያ መንግስት ትኩረት እንደሆነ ጦር ሜዳ ነው። Border ኡ እንደሆነ ሌላም ሀገር ጭምር እስከ መውረድ ወሮም ተቀምጠናል። ስለዚህ በዛ ሂደት ውስጥ ዜጎች እየመጡ ነው፣ እነሱንም deter እናርግ፣ መንግስቱም ላይ የተወሰነ ጠቆም እናደርግ በሚል ነው ይህንን እርምጃ የወሰዱት። ተስፋቸው የሆነ ቆርጦ ወደ ህዝብ መጥተዋል። በቃ እንግዲህ በጣም ይሄ ነው በጣም ሰብአዊ መብት ጋራ ይጋጫል የሚባለው ለዚህም ነው። ስለዚህ እነሱ እንደውም በጣም ያው እንግዲህ እንዳልኩ በተለይ ከቅርብ ጊዜ ወዲህ ህጋዊ በመሰረቱ ህጋዊ የሆነ immigrant ወይም refugee ወዘተ የሚባል ነገር ራሱ እሱ በጣም አሻሚ ነው። Conceptually ም ከ human rights perspective ም ከህግም አኳያ እጅግ በጣም አሻሚ ነው። በተለይ በተለይ አውሮፓ ህብረት እጅግ በጣም የሰለጠነ፣ በዓለም ላይ በጣም ቀዳሚ የሚባል የሰብአዊ መብት የህግ ስርዓት ያለበት ዓለም ነው፣ በአውሮፓ ምድር ማለት ነው። ስለዚህ ከዚያ ከራሳቸው ህግ አኳያ ራሱ የሚጋጭ ነው። ነገር ግን ፖለቲካው dominate አድርጎታል ህጉንና ይሄኛው የፖለቲካ ውሳኔ ነው። በመሰረቱ ህግ አውጭ አይደለም። ይሄ council ኡ ህግ አውጭ ሳይሆን ህግ አስፈጻሚ ነው። አስፈጻሚው ነው ይህን የሚያደርገው። ገብተዋል። ህግ አይደለም የሚያወጣው፣ ግን ያስፈጽማል። Parliament አለ፣ የአውሮፓ ህብረት parliament ህግ የሚያወጣ፣ ነገር ግን እነዚህኞቹ ህጉን የማስፈጸም እና ይሄ የማስፈጸሚያ ህግ አይነት ነው። ይሄ procedure ያልኩ ቅድም እንደ ማስፈጸሚያ instrument ያወጡት ነገር ነው። ስለዚህ እንዳልከው ችግሩን ያውቁታል። የኢትዮጵያ ህዝብ መሄጃ እንደሌለው ያውቁታል። ወደ ሀገር ቤት በተለይ አብዛኛው ህዝብ መመለሻ የት እንደሚያርፍ ያውቁታል። የኢትዮጵያ ህዝብ በፖለቲካ ምክንያት የተሰደደው የኢትዮጵያ በተለይ በዚህ ወቅት የሀገሩ መንግስትም እንደማይወደው ያውቁታል። ስለዚህ የኢትዮጵያ ህዝብ የሆነው ሳንድዊች ነው። ምንድነው? የአውሮፓ ህብረትም አልፈለገውም፣ የሀገሪቱ መንግስትም አልፈለገውም። ሁለቱም ያልፈለገው ህዝብ ነው ያለው ማለት ነው። እንግዲህ እነዚህ አሁን ስደተኛ የሚባለው የማህበረሰብ ክፍል ሁለቱም ጋር አልቀበልህም በአግባቡ እዚህም አልፈልግህም ነው። ቢመጣም ግማሹ የሚታስር ነው እንደምታየው ነው፣ የሚያዝ ነው፣ ሌላ ለሌላ ችግር የሚጋለጥ ነው። ስለዚህ በጣም ጥብቅ የሆነ non refoulement የሚባል የዓለም አቀፍ ህግም የአውሮፓ ህብረት ህግም አለ። እንደዚህ ስደተኞችን ችግር የፖለቲካ ወዘተ ችግር ያለባቸውን የመመለስ በዓለም አቀፍ ህግም በአውሮፓ ህብረት አባል ሀገራትም የተከለከለ ነው። እሱን በሚጥስ ሁሉ መንገድ ነው አሁን ያደረጉት። ጅምላ ነው። ዜጎችን ኢትዮጵያውያን ዜጎችን target ያደረገ ነው። ለይቶ ባለስልጣናትን target ያደረገ ጉዳይም አይደለም የሚል ነው ሀሳብ።
እንግዲህ ጥላሁን።
የአብይ አህመድ አስተዳደር ምላሽ ሰጥቷል። ምላሹ ከ diplomatic እንደው ከዛ አንጻር እንዴት ይታያል? ብራስልስ ያለው ኤምባሲ ነው መልስ የሰጠው። ምናልባት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ በግል ማህበራዊ ሚዲያቸው ገጻቸው ላይ የጻፉት አጭር መልእክት ካልሆነች በስተቀር official ይፋዊ የሆነው በአንድ ኤምባሲ ደረጃ የተሰጠው ነው። በዛ መልኩስ መሰጠት አለበት ወይ? ዋናው መስሪያ ቤት ያው መንግስት ቢሆንም እዛ ብራስልስ ያለው የኢትዮጵያን የአብይን መንግስት ወክሎ የሰጠ ቢሆንም ግን ከጉዳዩ ክብደት አንጻር በውጭ ጉዳይ ሚኒስቴር በዋናው መስሪያ ቤት በሚኒስትሩ ደረጃ መልስ አያስፈልገውም ወይ? እንደው እንደዛም ከሆነ ያው statement ኡ የተሰጠው መልስ አንድ አይነት ተመሳሳይ ቢሆንም የተሰጠበት ቦታና ሁኔታ ነው እንደው ጥያቄ ሊያስነሳም ከቻለ ግን ምንም ይሁን ምን ምላሹ ዲፕሎማሲያዊ ነው። ምን ተረዳ ከምላሹ?
ምንድነው በእኔ እንግዲህ የኔ ምልከታ ምንድነው የኤምባሲው የኢትዮጵያ መንግስት አንድ አካል ነው። ኤምባሲው በተለይ በዚህ በ technical በምና ውይይቶች ላይ በተከታታይ ሲወያይ የቆየና አሁንም ተወቃሽ ሊሆን የሚችል ነው። በመሰረቱ by the way በጣም አሁን በመንግስት በኩል ራሱ ጥያቄ ሊነሳባቸው እንደሚችል እርግጠኛ መሆን ይቻላል። ምንድነው የሰራችሁት? ምንድነው የምትሰሩት? ወዘተ ማለት ልክ እንደ ሌሎች አንዳንድ ኤምባሲዎች ዲፕሎማቶች በሙሉ ተጠርተው እንዳሉት እንደዚህ አይነት ሁሉ risk ሁሉ ሊገጥማቸው ይችላል ብዬ ነው የምገምት። ምክንያቱም አንድ ነገር happen ሲያደርግ የሚደረግ ያለው አሁን ዲፕሎማቱን በቃ ወይ ይጠሩታል ወይ አንድ እንትን ይወስዱበታል፣ እርምጃ ይወስዱበታል። በሀገር ውስጥ የፖሊሲ ግድፈቶች፣ ችግሮች ሁሉ የመጣ ችግር በሙሉ ዲፕሎማቱ በቃ እንዲወጣው ነው የሚፈለገው። ችግሩ ወደ ውስጥ የሚመለከት አይነት የመንግስት አይደለም። እንግዲህ የዜጎች ጉዳይ እጅግ በጣም አሳሳቢ ነው። ጅምላ ዜጎችን የጣሰ ምንድነው target ያደረገ ውሳኔ ነው የአውሮፓ council ምንድነው ውሳኔ። ስለዚህ እሱን በሚመለከት ተጨማሪ መግለጫዎችን ካልሰጡ በስተቀር ይሄ ብቻውን አንድ መግለጫ በቂ ነው ብዬ እኔም አላምንም። አንተ እንደምታስበው የኢትዮጵያ መንግስት አንድ አካል ነው ኤምባሲው። እንደዚያ ቢሆንም ግን ትኩረት የሚያገኙት ምንድነው እንደ ጉዳዮች ክብደት መጠን በነገራችን ላይ በየትኛው ቦታ ይነገር፣ በየትኛው አካል መግለጫ ይሰጥ የሚባል ነገር አለ። በአንድ ዲፕሎማሲ statement ስትዋጣ ጠቅላይ ሚኒስትሩ የሚሰጠው ከሆነ እጅግ በጣም ከፍተኛ የሆነ፣ በውጭ ጉዳይ ሚኒስቴር ደረጃ እንደውም በ headquarters በሚኒስትሩ ጽህፈት ቤት በኩል የሚወጣ ከሆነ ሌላ ከዛ ያነሰ ግን ከጠቅላይ ሚኒስትሩ ያነሰ ግን ከበድ ያለ ጉዳይ እና በኤምባሲው ደግሞ ይሄ በቃ መደበኛ ጉዳይ ነው፣ በኤምባሲ በኩል መልስ ይሰጣቸው የሚባል ጉዳይ ነው። ስለዚህ ከዚህ የምንረዳው ጉዳዩ የኢትዮጵያ መንግስት ያየበት ጉዳይ መደበኛ ጉዳይ ነው። በዚህ መንገድ ምንድነው ይመለስላቸው ብሎ ወስኗል ማለት ነው። ያም ሆነ ይህ ግን ይህንን statement ያው የኢትዮጵያ መንግስት official statement አድርጎ መያዙ ጠቃሚ ነው የሚሆነው።
እንግዲህ ከማዕቀቡ በመነሳት በቀጥታ የአብይ አህመድን አስተዳደር የሚጎዳው ምንድን ነው? ግለሰቦች ምናልባት ዲፕሎማቶች በተወሰነ ደረጃ እንትን ሊሉ ይችላሉ፣ ግን ግለሰቦች ይጎዳሉ እንጂ በመንግስት ደረጃ የሚጎዳው ነገር የለም። ስለዚህ አብይ አህመድ እንደው ደንታ ባይኖረው ምንም ባይመስለው በዚህ ደረጃም መልስ ሊሰጥ የፈለገውም በቀጥታ መንግስትን፣ አገዛዙን፣ አስተዳደሩን የሚጎዳ ሆኖ ስላላገኘው ይሆን እንዴ? ምክንያቱም የሚመጡት ኢትዮጵያውያን ቢመጡም እሱ እንደ ሸክም ሊያያቸው ይችላል። ቢመጡም እሱ በአስተዳደሩ ላይ የሚያመጡት አዎንታዊ ነገር የለም ብሎ ዜጎችንም አሳንሶ ከማየት ሊሆን ይችላል። የምናውቀው እንትን የለም። ግን ለዜጎቹ ደንታ እንደሌለው አገር ውስጥ ባሉ ዜጎች ላይ እየወሰደ ባለው እርምጃ ድምዳሜ መስጠት የሚቻል ነው። ለማንኛውም ምን እንጠብቃለን ከዚህ በኋላ? የአውሮፓ ህብረት ይለሳለስና ገደቡን ያነሳል ወይስ አብይ አህመድ ይህንን ምላሽ ለመስጠት ትብብሩን ሙሉ በሙሉ ሊያሳይ ይችላል ወይስ ምንድን ነው የምንጠብቀው ቀጣይ እንቅስቃሴው?
Most likely፣ በጣም most likely በእኔ እምነት በግሌ ምንድነው የሚሆነው? መንግስት ተጨማሪ እርምጃዎችን ይወስዳል። Abrupt የሆኑ measure ኦችም ሊወሰዱ ይችላሉ። እንደውም ዜጎችን በጣም ለከፋ አደጋ ሊያጋልጥ የሚችል እርምጃ ሊወሰድ ይችላል። አንደኛው እሱ ነው። አውሮፓ ህብረት እንደው በቀላሉ ዝም ብሎ የሚወስንም አይደለም።
ለምሳሌ ምን አይነት እርምጃ ለምሳሌ ነው?
Procedure ኡን ሁሉ ትታችሁ ዝም ብላችሁ አምጡም ሊል ይችላል። Even የነበረው ስምምነትም ትተህ የነበረው አሁን እንግዲህ ስምምነት ይኸውልህ፣ አንድ ዜጋ እዛ ሀገር ላይ ችግር ካለበት ወይም ለችግር የሚጋለጥ ከሆነ ክብሩ በተጠበቀ መንገድ፣ safe በሆነ መንገድ፣ በጣም criteria ዎች አሉ፣ ጥብቅ criteria ዎች አሉ። Safe በሆነ ክብሩ dignity ው በተጠበቀ መንገድ እና የእንትኑ የሰውየው የሰዎቹ ራሳቸው እዛ ያሉት migrants ሀሳብ ሁሉ ከግምት ውስጥና ፍላጎት ሁሉ ከግምት ውስጥ ገብቶ ጭምር ነው የሚደረገው። መመለስም ካለ repatriation በዚያ መንገድ ነው የሚካሄደው። Disrespectful የሆነ dignity ን የማይጠብቅ አመላለስ በጣም ክልክል ነው በዓለም አቀፍ ሕግም በዓለም አቀፍ የሰብአዊ መብት ሕግም። ስለዚህ እኔ በጣም የምፈራው የኢትዮጵያ መንግስት እንደዚህ ያልሆነ ውሳኔ ወስዶ የዜጎችን ክብርም የማይመጥን እርምጃ በዚያ መንገድ ሊወስድ ይችል ይሆናል የሚል ነው። ሌላው ምንድን ነው? የኢትዮጵያ መንግስት እንግዲህ ቅድም እንዳልከው አንዱ የሚያሳስበው የዲፕሎማቲክ እና የአገልግሎት ፓስፖርቶች፣ እንግዲህ የ official diplomatic ፓስፖርቶች የባለስልጣናት ፓስፖርቶች እንደማለት ናቸው። ዲፕሎማቶች እና ሚኒስትሮች ከዛ በላይ ያሉ ሰዎች የሚይዙት ነው በአብዛኛው። ስለዚህ እሱን በሚመለከት ሊከፍሉ ነው ገንዘብ። እንግዲህ የጠቅላይ ሚኒስትሩ ጽህፈት ቤት ያለ የጠቅላይ ሚኒስትሩ ሹም ዋና ሹምም ወደ አውሮፓ ሀገራት ቢሄድ ቤተሰቦቹን ወይም ልጆችን ሊጠይቅ በዲፕሎማት ወይም ለ official ጉብኝት ቢሄድ በ official ነው ክፍያ ከፍሎ ነው ማለት ነው የ diplomatic ቪዛ የምታገኘው። በጣም በጣም አስቂኝ ነው። እንግዲህ ጠንከር ያለ ሀገር ከሆነ እና ውሳኔ እንደዚህ አይነት courage ካለህ እና ምንድን ነው diplomatic implication ኑ መርምረህ የሚያዋጣህ ከሆነ እንዲህ አይነት ውሳኔዎች ሲወሰኑ በዲፕሎማሲ በአብዛኛው reciprocity የሚባል አለ። Reciprocal diplomatic measure ትወስዳለህ። አንተ ዲፕሎማትን እዚያ ላይ abuse ወይም ያልሆነ ወይም ዜጎችን ካደረገብህ አንተም አገር ውስጥ reciprocity ትወስዳለህ ማለት ነው። ስለዚህ የኢትዮጵያ መንግስት የብራሰልስ የምናምን የምንድነው የቤልጂየም የሌሎች የአውሮፓ ህብረት ሀገራትን ዲፕሎማቶችና ክፍያ ያስከፍላሉ ወይ ነው ጨዋታው የሚሆነው። Reciprocity ከወሰድክ እንደው equivalent parallel የሆነ ማለት ነው። ስለዚህ በዚያ መልኩ ያደርገዋል ወይ? በጣም very unlikely ነው። እናያለን እንግዲህ የሚሆነው ነገር ማለት ነው። Very unlikely ነው። ካለንበት አኳያ ብዙ ነገር እንደሚፈልግ አካል በተለይ የኢትዮጵያ መንግስት ከአውሮፓ ህብረት አባል ሀገራት እጅግ በጣም ያው እንደ ቅድም እንዳልከው resource፣ skill፣ technical፣ ገንዘብ ወዘተ የሚፈልግ አካል እንደዚህ አይነት ድፍረት የተሞላባቸው እንትኖችን ወስዶ ዜጎችን ክብር ያስጠብቃል የሚል እምነት የለኝም። ድህነትም ከባድ ነው። ያለህበት ተጋላጭነትም ከባድ ነው። የኢትዮጵያ መንግስት እጅግ በጣም ተጋላጭ ነው በዚህ ሰዓት። ሌላ round of እንትን ውስጥ መግባት የሚፈልግ አይመስለኝም ከዚህ በኋላ።
እንግዲህ ጥላሁን፣ ከክብር ጉዳይ ጋር በተያያዘ ነው። ምናልባት ብሔራዊ ውርደትም አድርገን ልናየው ከቻለን አላውቅም። በዚህ ደረጃ ለዜጎች እዛም ያሉትን ሰብስቦ ወደ ሀገራችሁ ተመልሱ ብሎ ጠርዞ መላክ በጣም እንደ ሀገር ያሸማቅቃል። ከእንደገና በዚህም በኩል ዜጎች እንዳይመጡ፣ የኢትዮጵያ ዜጎች እንዳይመጡ ብሎ እንዲህ አይነት ገደቦችን ማስቀመጥም በራሱ ለኢትዮጵያውያን ክብር ትልቅ የሚያሸማቅቅ ነገር ነው። ያው ማንን ያክብሩ ታዲያ? መንግስቱ የገዛ ዜጎቹን በየቦታው እንደ ውሻ እየገደለ እንደ እንትን እያሰረ እያጎረ እነሱም ለኢትዮጵያውያን ክብር ሊኖራቸው የሚችል አይደለም። ራሱን ያቀለለ እንዴት በሌላው ክብር ሊያገኝ ይችላል የሚለውንም ስናስብ እንግዲህ ከዛሬ 40 50 ዓመት በፊት በግድ ነበር ሰው ከሀገር የሚወጣው። ከሀገር መውጣት ቅጣት ነበረ። እንደሚነግሩንም ከሆነ ከሀገር ወጥተን የሆነ ለምሳሌ አውሮፓ፣ ጀርመን፣ ስዊዘርላንድ ስንሄድ እዛው ኤርፖርቱ ላይ ነበር ዜግነት ቅጽ ሙሉ፣ ዜግነት ውሰዱ ብለው የሚለምኑን ይላሉ ቀድሞ የወጡ ኢትዮጵያውያን። ያኔ እንከበር ነበረ። ዛሬ የትም መውደቂያ ያጣ ዜጋ ሆኗል ኢትዮጵያዊ። ባህር ይበለዋል፣ በየስደቱ በየበረሃው እያለቀን ያለው። እንደው ከዚህ አንጻር ከክብርስ አንጻር እንዴት ማየት ይቻላል? ክብራችንም ነው የተነካው። እውነት ለመናገር እነዛ የተከለከሉ ዜጎች ብቻ አይደሉም። በኢትዮጵያ ስም የምንጠራ ኢትዮጵያዊ ነን ራሳችንን የምንገልጽ በመላው ዓለም የተበተንን ይሄ ጉዳይ ያሸማቅቀናልና ከዚህ አንጻር ሲታይ ይሆን?
እውነት ነው መሳይ፣ ምንድነው እንግዲህ ትልቁ ክብር የሚመነጨው ከድህነት ነው። አንደኛ በእኔ እምነት ድህነት በራሱ ከሰው በታች ያደርግሃል። አንደኛው እሱ ነው economic በሚመለከት። ሁለተኛው አሳፋሪና ክብርህን የሚጎዳው ነገር በጣም እንግዲህ ያን ያክል ትልቅ ሀገር ለዘመናት እንግዲህ በጣም ብዙ ራሳችንን brand የምናደርግበት ቅኝም አልተገዛንም፣ ራሳችን በራሳችን ያስተዳደርን የኖርን ሀገር ነን። ከፍተኛ ረዥም ጊዜ ልምድ ያለው የመንግስታዊ እና የ state system ምንድነው ልምምድ ያለን ሀገር ነን ወዘተ የምንል ሀገር በዚህ ዘመን ከሌሎች ከብዙ የአፍሪካ ሀገራት ባነሰ መንገድ በጣም ሰብአዊ መብት የሚገረሰስበት፣ ኢ ሰብአዊ የሚባሉ በጣም ከፍተኛ የሚባሉ ወንጀሎች የሚፈጸሙበት፣ ዲሞክራሲ ፈጽሞ ጭላንጭል የማይታይበት እና በጣም authoritarianism የሰፈነበት አገር ይዘህ ዜጋ ስትሆን በእውነት ክብር ይቀንሳል። ማንም ይሁን ማን እውነት ለመነጋገር አንተ ዲሞክራሲ ኢትዮጵያ ዲሞክራሲያዊት ሀገር ናት ሲባል ለአንተ ክብር ነው። ምንም ይሁን internal ችግሩ ማለት ነው። ለሁላችንም ክብር ነው አይደል እንዴ? ግን ከኢትዮጵያ ጦርነት ነው እንደምታየው ነው። እዚህ እኮ የምናየው ነው የምንኖረው ነው እኮ ከጦርነት ነው። እርስ በርሳችሁ እየተባሉ ነው። መንግስታቸው በቃ ህዝቡን እየጨፈጨፈ ነው። እሱ ነው ዜናው እኮ ህዝቡን በድሮን እየጨፈጨፈ ንጹሃን ይህን ያክል ተገደሉ ወዘተ እየተባለ ክብር የለም። እና እሱ ነው የክብሩ ምንጩ። ክብራችንን ያጣነው እንደ ዜጋ እንደዚህ አይነት ስርዓት በዚህ ዘመን ሲኖረን ነው። አንደኛ እንደዚህ አይነት ስርዓት በዚህ ዘመን ሲኖረን ክብራችን ወረደ። ሌላው ድህነት ነው። ድህነት በጣም ከሰው በታች ያደርጋል። ምን ለእኔ እንደዛ ነው። በ personal ሊሆን ይችላል። አንዳንድ ሰው ድህነት የውርደት ምንጭ አይደለም ሊል ይችላል። ግን ድህነት ያሰድድሃል፣ ከሰው በታች ያደርግሃል፣ የሌላው ገረድ ያደርግሃል፣ slave ያደርግሃል። ገባ ተሰደህ እኮ slavery በለው በተለያየ መንገድ ስታየው ይሄ አንዳንዱ ማህበረሰብ ክፍል ኑሮ። ስለዚህ እንደዚህ አልተገዛንም ምን አላልንም ነጭ አንበርካኪ ነን ምናምን የምንለው ሰዎች ለእንደዚህ አይነት የከፋ ችግር ተጋልጠናል። የብሔራዊ ክብር ምንድነው? ክብር የዜጋ ክብር በዚህ መልኩ ነው እኔ የማየው። በጣም ያው ውርደት ነው። ከድህነት እስካልወጣን ድረስ ዲሞክራሲያዊ የሆነ ሁሉን አቀፍ የሆነ ስርዓት መንግስት መስርተን ዜጎች ለሀገራቸው በሚችሉት መንገድ የትም ዓለም ላይ የሚኖሩ ኢትዮጵያውያን የሚሳተፉበት እኩል የሚሳተፉበት platform በኢኮኖሚውም፣ በፖለቲካውም፣ በማህበራዊ በሌሎችም ጉዳዮች ላይ እስካልዘረጋን ድረስ የክብር ጉዳይ በጣም ችግር ላይ ነው የሚሆነው የሚቆየው። መሳይ ለእኔ እንደሱ ነው የማየው።
በእርግጥ ድህነት ዋናው ምክንያት እንደሚሆን ምንም አሻሚ አይደለም።
ስለዚህ
ግን አንዳንዴ ጠንካራ መንግስታት ያላቸው ድሃም ሆኖ ነው። በኮሎኔል መንግስቱ ኃይለማርያም ጊዜ እንግዲህ ዜጎች ሲጠቁ መንግስት የሚሰጠው ምላሽ እናስታውሳለን የሚባለውን ነገር፣ በኬንያ ለምሳሌ ኢትዮጵያን ፖሊሶች የኬንያ ፖሊሶች ኢትዮጵያ ላይ ችግር በፈጠሩ ጊዜ እኔን ተጋጭተው የኔን መንግስት ጋር እንጂ ጥላቸው ከሀገራቸው ጸብ የላቸውም ብለው ለዜጋ መቆርቆርን የሚያሳዩ መንግስታት አሉ። አንዳንድ ጊዜ ድሃ ብትሆንም መንግስት የሚያሳዩ ለዜጎቹ የሚያሳየው ክብርና ተቆርቋሪነት በሌሎች ሀገራት ዘንድ የሚሰጠን ቦታም ይኖራል። በእርግጥ አብዛኛው ድህነት እንደሆነ ምንም ጥርጥር የለውም። ከዚህ አንጻር ነው የኢትዮጵያ ተከታታይ መንግስታት በተለይ ኮሎኔል መንግስቱ በጣም ኢትዮጵያውያን ከሀገር እንዲወጡ አስተዳደራቸው ከፍተኛ በደል በመፈጸም ሊታወቅ ይችላል። ግን ለዜጎች ካለው ክብር አንጻር በተለይ በእንደዚህ አይነት መልኩ የሚሰጧቸው ትርክቶች፣ የሚሰጧቸው ምላሾች አንዳንዶቹ ይጠቀሳሉ። በመለስ ዜናዊ ዘመን፣ በአብይ አህመድ ዘመን ግን ከዚህ አንጻር ለዜጎች ያለው ክብር ሰድቦ ለሰዳቢ የሚሰጥ መንግስት እንጂ በራሱ ለዜጎቹ ተቆርቋሪነቱን የሚያሳይ አይደለም። እንደው እችንም እንደ ትንሽ ምክንያትም ብናስቀምጥ ብዬ ነው።
ትክክል ነው መሳይ። ምንድነው ያው እንግዲህ እኛ ባልታደልንም በዲሞክራሲ በዚህ በጣም ህዝብ ተኮር የሆነ ህዝብ ማዕከል ያደረገ መንግስት በመመስረት በኩል popular ምንድነው የህዝባዊ መንግስት የመመስረት ጉዳይ እድለኛ አይደለንም ለዘመናት ማለት ነው። ስለዚህ በተለይ በተለይ ደግሞ እምልህ ዘመናቱ በተለያየ ዘመን የተለያየ ስርዓቶች አሉ። አሁን ከብዙ ከ50 ከ60 ዓመት በፊት ብታይ ብዙ ሀገሮች በጣም ከኢትዮጵያ ላይ በዚያ ወቅት ካለው ችግር በከፋ መንገድ በጣም ጨቋኝ የሆነ የሰው ልጅ እንደ እንስሳ ሁሉ ሲያደርጉ የቆዩ ሀገራት አሁን advance አድርገው ነገሮችን ቀይረው ታሪካቸውን እንትን ብለው ዘግተው ወደ ሌላ አዲስ ምዕራፍ ገብተዋል። እኛ ግን የሚያሳፍረው ነገር በዚህ ዘመን በዚህ ሰዓት እንደዚህ አይነት በጣም ከ100 ዓመት በፊት እንኳን ሊደረግ የማይችል ግፍ በመንግስት በኩል ሲደረግ ስታይ በቃ በጣም አልታደልንም ያስብላል። እውነት ለመናገር ማለት እሱ ነው ውርደት እንዳልኩ አንተ ያልከውን ለመደገፍ ነው። እና እሱ በጣም እሱ ከፍተኛ ችግር ነው። ስርዓታዊ ችግር በጣም ኢትዮጵያ ውስጥ የኩራት ሳይሆን የውርደት ምንጭ ነው ለዜጎች። ስታይ በጣም በጣም በተለያዩ ሀገራት በጣም በከፍተኛ ደረጃ በጣም በጥሩ ሁኔታ በሀገራቸው ተደላድለው መኖር የሚችሉ ሰዎች እንኳ ሳይቀር፣ እኔ እዚህ በህግ አገልግሎት በ social ማህበራዊ አገልግሎት እና ህግ አገልግሎት ላይ እሰራለሁ። Refugee asylum ኦች ላይ ስታይ ያሳዝንሃል። ማለት በጣም በቃ ባልሆነ መንገድ ነው እዚህ ያሉት። በፊት የነበራቸውን ክብር ሁሉ አጥቶ ገብቷል። በመንግስታቸው ችግር ምክንያት በሀገራቸው ሰላም የሚያመጣ፣ ዲሞክራሲ የሚያሰፍን፣ at least እንኳን መነጋገር፣ ድህነትማ በሂደት የሚቀረፍ ነገር ነው። At least እንደዛ አይነት platform ኦችን የሚፈጥር መንግስት ባለመኖሩ ምክንያት እንደዚህ ሲሆን ያሳዝናል። የሁላችንም የውርደት ምንጭ አንዱ እሱ ነው። ምንም ጥርጥር የለውም። ይህን የሚከራከር ሰውም ያለ አይመስለኝም።
እንግዲህ ጥላሁን፣ በአንድ ርዕስ መዘን በዚህ በወቅታዊ በሆነው የአውሮፓ ህብረት ውሳኔ ላይ ከተለያዩ ምልከታዎች አንጻር ምን ይመስላል የሚለውን ለማወቅ ነው የተገናኘ ነው። ብዙ ቁም ነገሮችን አግኝተናል። ብዙ መረጃዎችንም አግኝተናል። በጣም ነው የምናመሰግነው ጥላሁን አዳሙ፣ የቀድሞ ከፍተኛ ዲፕሎማት፣ እግዜር ይስጥልኝ።
አመሰግናለሁ ነው መሳይ። Thank you።